ባሳለፍነው ሳምንት በስኳር ህመም ምክንያት ስለሚከሰተው የብርሃን ተቀባይ ሬቲና ህመም ወይም diabetic retinopathy ን ተመልክተናል። በዛሬው ቀጣይ ክፍል ደግሞ በእድሜ ምክንያት ስለሚከሰተው የአይን macular ህመም ወይም age related macular degeneration ይሆናል። አብራችሁን ቆዩ።
Age related macular degeneration የሚለው ያን ያክል አቻ የአማርኛ ትርጉም ለማግኘት ያስቸግራል። ግን እድሜ እየጨመረ ሲሄድ የብርሃን መቀበያው ክፍል በጣም የአይንን አገልግሎት ብርሃን በመቀበል 80-90 percent ኡን የሚሸፍነው ክፍል እድሜ እየጨመረ ሲሄድ በአገልግሎቱ እየደከመ ይሄዳል። ያ ይባላል age related macular degeneration። መንስኤዎቹ ዋናውና እንደ ምክንያት የሚወሰደው እድሜ ነው። ማንኛውም ሰው በአማካኝ እድሜ ከ55 ዓመት በኋላ ይከሰታል ተብሎ ይታመናል። ከዛ ውጭ ችግሩ በቤተሰብ ካለ የመከሰት እድሉ ከፍ ይላል። ቅድም ሌላው smoking ወይም ሲጋራ የሚያጨስ ሰው ላይ ከእድሜያቸው ቀድሞ ሊመጣ ይችላል። የአመጋገብ ወፍራም ሰዎች ላይ ይህ ነገር ቀድሞ ይፈጠራል። ይህ ማለት ምንድነው? አመጋገባችን ወደ አትክልቱ፣ ወደ አሳ መሰል ነገሮች ካላዘወተርንና ሌሎች ቅባት ነገሮች የምናዘወትር ከሆነ ይህ በሽታ ይፈጠራል። ይህ ደግሞ የሚሆነው ምንድነው? አይናችን ላይ በጣም መሰረታዊ የሆኑ ለእይታ የሚያገለግሉ ህዋሳት ወይም ሴሎች አሉ። Rod እና cone እንላቸዋለን። Cone የሚባለው ቀለም ለይቶ የሚያይ ነው። Rod ደግሞ ከመሸ ለማየት የሚያገለግል ሲሆን እነዚህ በሚያገለግሉበት ጊዜ ከብርሃን ጋር በሚገናኙበት ጊዜ ስራቸውን ከሰሩ በኋላ ጥለውት የሚሄዱት ቆሻሻ ነገር አለ፣ by product ይባላል። ይሄ ከአይን ውስጥ መውጣት ስለማይችል ተጠራቅሞ እንደ ጤፍ ያሉ ጥቃቅን ነገሮች drusen የምንላቸውን አጣርቶ የሚያየው ክፍል ላይ ይጠራቀማል። ያ ተጠራቅሞ ተጠራቅሞ መጨረሻ ላይ የአይኑን የግድግዳ ክፍል እንዲሰነጣጠቅ አድርጎ አዲስ የደም ስሮች እንዲበቅሉ በማድረግ ለእይታ መቀነስ ብሎም ለመጥፋት ምክንያት ይሆናል ማለት ነው። አሁን የዚህ በሽታ በ average ቅድም በአማካኝ እድሜውን ለመናገር እንደሞከርኩት 55 ዓመት አለ እንጂ እንደዚህ አጋላጭ ነገር ያሉበት ሰው ቀድሞ ሊመጣ ይችላል። ጥሩ የሚኖር ራሱን የሚጠብቅ የሚጠነቀቅ ሰው ደግሞ ዘግይቶ ሊመጣ ይችላል እና 55 ሲባል ግን ሁሉም ሰው ላይ 55 ላይ ይከሰታል ማለት አይደለም። እስከ 80 90 ሆኖ የማይከሰትበት ሰው ሊኖር ይችላል። ይህን እንደ ግምት ውስጥ ቢገባ ለማለት ነው። እና አንዳንዴ ብዙ በስራ ዓለም ያየነው ነገር ሁለቱ አይናችን ስለሆነ የአንዱ አይን አለማየት ሌላው የሚያየው አይን ስለሚሸፍነው ታካሚዎቻችን በዚህ ችግር ያለባቸው ሰዎች እኛ ጋር ሲቀርቡ ውስጡ ጠባሳ ፈጥሮ ነው የሚመጡት፣ ሳያውቁት ማለት ነው። እና የዚህ ጠባሳ የፈጠረውን ችግር የሚያውቁት ደህናው አይን እይታው ሲቀንስ ነው። ስለዚህ ምልክቶቹ አንዱ እይታ መቀነስ ነው። ሌላው የሚያዩት ነገር ይጣመማል። የሰው ፊት ቅርጽ ይቀየራል። በር፣ ቴሌቪዥን፣ ጠርዝ ምናምን የሚያዩት ነገር ተወላግዶ ይታያቸዋል። ወይ ደግሞ እንደ ድንገት እይታቸው በጣም ይቀንሳል። ስለዚህ ለምንድን ነው የሚሆነው ካልን ቅድም ለመግለጽ እንደሞከርኩት አዲስ የደም ስር ከረቲናው ጀርባ ይፈጠርና ደካማ ስለሆኑ ወይ ይደማሉ ወይ ያፈሳሉ። ስለዚህ የብርሃን መቀበያችን አጣርቶ የሚያየው ክፍል ጥርት ያለ እይታ እንዲያይ ደረቅ መሆን አለበት በተፈጥሮ። ውሃ ካለ ደም ካለ ግን ይሸፈናል፣ አገልግሎቱ ይገደባል። ስለዚህ ለዛ ነው ወይ እይታቸው የሚቀንሰው ወይ ተወላግዶ የሚታያቸው በውሃ ውስጥ ስለሚያዩ ወይ ደግሞ ደም ሸፍኖ ሊሆን ይችላል። ከባሰ ደግሞ ይሄ ደም ያመጣው ነገር በሰዓቱ ካልታከመ በራሱ ሂድና ጠባሳ ይፈጥራል። ያኔ እይታቸው በጣም የተገደበ ነው። ስለዚህ እነዚህ በጣም መሰረታዊ የሆኑ የምልክቶች ናቸው። እንደዚህ ያለ ችግር የተገመተ ሰው ወይ እይታው የቀነሰ ሰው መጀመሪያ የሚደረገው እንደ ማንኛውም እይታ ሊያመጡ ይቀንሳሉ ብለን የምናስባቸው ሙሉ ምርመራ ነው የሚደረገው። እይታን ከመለካት፣ የአይንን ግፊት ከመለካት፣ ከዛ ቀጥሎ የመስታወቱ ጤንነት፣ የሌንሱ ወይም ሞራ ፈጥሯል አልፈጠረም፣ የአይኑ ፈሳሽ ክፍል vitreous የሚባለው ንጹህ ነው አይደለም። ከዛ ወደ ውስጥ ገብተን የብርሃን መቀበያው ላይ ለዛ ለቀረበው እይታ መቀነስ ምክንያት ይሆናል ብለን ስንፈልግ macula የሚባለው ወይም አጣርቶ የሚያየው መካከለኛውና ወሳኙን ክፍል ሙሉ የሆነ በሌንሶች ተጠቅመን እናያለን። በምናይበት ጊዜ ውሃ ልናይ እንችላለን፣ ደም ልናይ እንችላለን፣ ወይም ደግሞ ቅባት የፈሰሰ ከዛም አልፎ ጠባሳ ፈጥሮ ልናገኝ እንችላለን። ስለዚህ ይህንን በሽታ በደንብ ለማረጋገጥ ደረጃውንም ለማወቅ OCT የሚባል scan የሚያደርግ፣ ልክ MRI የጭንቅላት እንደምንለው ይህኛው ደግሞ የ retina ውን በእያንዳንዱ ክፍል ሰነጣጥቆ የሚያሳይ ማሽን ማለት ነው። እሱን በመጠቀም ደሙ ከየት ተነሳ፣ ምን ደረጃ አለው፣ የደም ስሮቹ ባህሪ፣ የ retina ወይም የብርሃን ተቀባዩ ክፍል አጣርቶ የሚያየው macula ው የትኛው ላይ የትኛው ክፍል ላይ ችግሩ ተፈጠረ የሚለውን አንድ ባንድ ለይቶ መጀመሪያ በሽታውን ለመለየት እና ለማወቅ ይረዳናል። ለታካሚዎቻችንም በቀላሉ ለማስረዳት በጣም ወሳኝ የሆነ መሳሪያ ነው። ያ ከሆነ በኋላ ደግሞ ለሕክምናም ክትትል በኋላ ያስፈልገናል። ሲታከሙ ደግሞ ለውጥ መጥቷል የሚለውን እዛ ላይ ነው የምናየው እና በእሱ እናያለን። ይህ በጣም ወሳኝ የሆነና በሽታውን በደንብ ግልጽ አድርጎ የሚያሳይ መሳሪያ ነው። ሕክምናውን እንግዲህ age related macular degeneration የሚባለውን አንደኛ dry AMD ይባላል። Dry AMD ማለት እነዛ ቅድም ጤፍ ጤፍ የሚያክሉ ነገሮች retina ው ላይ ይበተናል ወይም drusen ያልኳቸው ያለውና ውሃ የሌለው፣ ደም የሌለው፣ ብዙ ጊዜ እይታቸው ደህና የሆኑ ሰዎች ናቸው። እነዚህ ሰዎች dry AMD የሚባሉት አመጋገባቸውን ወደ አትክልት፣ ፍራፍሬ፣ አሳ ነክ ነገር እንዲያዘወትሩና እይታ መቀነስ፣ የሚያዩት ነገር መጣመም ካለ በአስቸኳይ እንዲመጡ መክረን ክትትል ላይ እናደርጋቸዋለን። ሁለተኛው አይነት wet AMD ይባላል። ወይም ደግሞ neovascular AMD የሚባለው አዲስ የደም ስር ያበቀለው፣ የሚያፈሰው፣ የሚደማውና ያበጠው አይነት ሲሆን ይህኛው ትንሽ ከበድ ያለው ነው፣ ሕክምና የሚያስፈልገው አይነት ነው። ስለዚህ እነዛ የሚያፈሱ የደም ስሮች አላስፈላጊ የበቀሉትን የሚያደርቅ አይን ውስጥ የሚወጋ መርፌ አለ። እሱን በየወሩ በመስጠት የሚደማውን ማስቆም፣ የፈሰሰውን ማድረቅ ይቻላል። ግን አንድ ሰው ይህን ሕክምና ከጀመረ በኋላ ህይወቱን ሙሉ ክትትል ማድረግ አለበት። የመጨረሻው አይነት atrophic ይባላል። Atrophic ማለት ብርሃን መቀበያው ክፍል ምልጥ ሲል፣ ባዶ ሲሆን ማለት ነው። ባዶ ሲሆን ለእይታ የሚያገለግሉ ሴሎች ወይም ህዋሳት እዛ ላይ በቁጥርና በመጠን የሉም ማለት ነው። እንደዚህ አይነቱ ሰው ብዙ ጊዜ ሕክምና ብዙ የምንረዳው ነገር የለም። ግን ለእይታ ሊያገለግሉ የሚችሉ low vision aid ይባላሉ። ማጉያ ነገሮች፣ መነጽሮች ከረዱ እና ቫይታሚኖች እንደ supplement እየተሰጠ ወደ ሌላ ደረጃ እንዳይቀየር ወይም ወደሚደማው ደረጃ እንዳይቀየር ለዚህኛውና dry ላልነው አንዳንድ supplement ቫይታሚን ይሰጣል። ከዛ ውጭ ሁልጊዜ ታካሚዎቻችንን የምንመክረው እንዳው በተወሰነ ጊዜ ወይ በሳምንት አንድ ቀን ሁለት ቀን ሊሆን ይችላል፣ አይናቸውን እያቀያየሩ የሆነ ርቀት ላይ ራሳቸውን እንዲመረምሩ ቤት ውስጥም ሆነ ስራ ቦታ ላይ በተለይ እድሜ ለጨመረ ሰው እንመክራለን። ለምን በሽታው ብሶ ጠባሳ ደርሶ ላይ ደረጃ ደርሶ ችግር ሳይፈጥር እንዲይዙት ለመምከር ይህን እንዲያደርጉና እንመክራቸዋለን። መከላከል አንደኛውና ዋናው age related macular degeneration ለመከላከል እድሜ ከ55 ዓመት በኋላ ከሆነ እንዲያው ቢያንስ በዓመት አንዴ አይን ምርመራ ማድረግ፣ አመጋገብን እድሜ እየጨመረ ሲሄድ ከቅባት እና ኃይል ሰጪ ምግቦች ወደ አትክልት፣ ፍራፍሬና አሳ ነክ ነገሮች መቀየር አንዱ የመከላከያ መንገድ ነው። ከዛ ውጭ የሚያባብሱ እንደ መጠጥ ወይ smoking፣ ሲጋራ ማጨስ ነገሮች ካሉ ማቆም፣ መቀነስ ከተቻለ ማቆም ነው። ካልሆነ ቢቀነስ እንደዚህ አይነት አደጋዎችን መቀነስ ይቻላል። በቤተሰብ ግን ችግሩ ካለ፣ ሌላው አይን የተጎዳ ሰው ካለ ግን ክትትሉ በጣም ቶሎ ቶሎ መሆን አለበት፣ ከ3 እስከ 6 ወር። የዚህ በሽታ መጥፎ ባህሪው ሳይታወቅ ወይ ካልታከመ ብርሃን አጣርቶ የሚያየውን ክፍል ጠባሳ ነው የሚፈጥረው። ያ ጠባሳ ደግሞ macular scar ይባላል። እሱ ከተፈጠረ በኦፕሬሽንም በመርፌም በሌላም ሕክምና መቀየርም መመለስም አይቻልም። ስለዚህ እሱ እንዳይደርስ አሁን ባለፉት 15 ዓመታት እስከ 20 ዓመት መድኃኒቶች ተፈጥረው አይን ላይ የሚሰጡ መርፌዎች ብዙ ለውጥ እያመጡ ስለሆነ የመታከም በሀገራችንም እዚህም ክሊኒክ ውስጥ ስላሉ የመታከም እድሉ ስላለ መዘናጋት አያስፈልግም። Macular degeneration ስንል ደግሞ wet የሚባለው ይታያችሁ ከሆነ እዚህ ላይ macula ው ላይ ደምቶበታል። የደማ ነገር አለ። በ OCT ሲታይ ይሄ ነው choroidal neovascularization ወይም አዲስ የበቀለው የደም ስር እያፈሰሰ ውሃ ቋጠረ ማለት ነው። በ OCTA የሚባለው ደግሞ ዘመናዊ ማሽን ስናየው ከጀርባ የበቀሉ የደም ስሮች እንደዚህ ይታያሉ። የተነሰነሰ ሳር መስለው ማለት ነው። ሲታከም መርፌ ሲሰጠው እንደዚህ ይጠፋል። ይህ ቀይ box ውስጥ እንዳለው የደም ስሩ ጠፍቶ እንደዚህ እናያለን። ግን ብዙ ጊዜ ታካሚዎቻችን ሳያውቁት ሲቀሩ ይሄ የሚደማው ደረጃ ሳይታከም ሲቀርና ዘግተው ሲመጡ እንደዚህ ጠባሳ ይፈጥራል። ይሄኛው ውሃም የለውም፣ ጠባሳ ብቻ ነው ያለው። በመርፌ በኦፕሬሽን የማይስተካከለው ደረጃ ይሄ ነው። ሌላው atrophic ያልኩት አለ፣ የሚሳሳው ወይም ባዶ የሚሆነው እንደምታዩት macula የሚባለው ቦታ ነጭ ሆኗል። ባዶ፣ እዚህ ላይ ለማየት የሚያገለግሉ ሴሎች የሉም ማለት ነው። ግን ሌላው dry እዚህ ላይ picture ኡ ላይ ባይኖር እዚህ macula ው ላይ drusen የሚባሉ ነጫጭ ነገሮች ይጠራቀሙና እይታን በማይቀንስ መልኩ ይኖራሉ ማለት ነው።
ለእጃችን እና ለእግራችን ውበት እንዲሁም ለዕለት ተዕለት ስራችንና እንቅስቃሴያችን እጅግ በጣም ጠቃሚ የሆነው ጥፍር ተገቢውን እንክብካቤና ጥንቃቄ ካላደረግንለት ጉዳት ሊደርስበትና እድገቱም የተዛባ ህመም ወይም ingrowing nail ሊያመጣ ይችላል። በዚህ ዙሪያ አጠር ያለ ማብራሪያን የሚሰጡን የቆዳ ሕክምና ስፔሻሊስትን ይዘንላችሁ ቀርበናል። አብራችሁን ቆዩ።
Ingrown nail ወይም ደግሞ ወደ ቆዳ ውስጥ ወይም ደግሞ ወደ ስጋ ውስጥ የሚያድግ ጥፍር እንለዋለን። ብዙ ጊዜ ከምናያቸው በሽታዎች ወይም ደግሞ አብዛኛውን ጊዜ እኛ OPD ወይም ደግሞ ክሊኒክ ውስጥ ከምናያቸው ችግሮች መካከል በጣም ከባዱ፣ በጣም የሚያመው፣ ፋታ የማይነሳው በሽታ እሱ ነው። ብዙ ጊዜ ingrown nail ማለት ምን ማለት ነው? ጥፍር አብዛኛውን ጊዜ በተለይ የእግር ጥፍሮች አውራ ጣት አካባቢ ላይ ጥፍሩ በተለያዩ ምክንያቶች ይሾላል ወይም ደግሞ ይሰነጠቅና ከዛ በኋላ ወደ ጎን ወዳሉት ስጋዎች ወይም ደግሞ lateral nail fold ወደምንለው ወደዛ ውስጥ ማደግ ይጀምራል። ወደዛ ውስጥ በማደግ ያንን ቦታ ይወጋዋል፣ ያቆስለዋል፣ በጣም ያሳምመዋል። Constant የሆነ እሾህ ወይም ደግሞ ሚስማር በቃ ቆዳችን ውስጥ ገብቶብን እንደ መንቀሳቀስ ብለህ አስበው። ሰውነታችን ደግሞ ምንም አይነት ባዕድ ነገር በሚወጋው ጊዜ ቶሎ ካልወጣ foreign body reaction የሚባል ወይም ደግሞ እንደ ባዕድ አካል ስለሚቆጥረው ያው react ማድረግ ይጀምራል ማለት ነው። ማቁሰል ይጀምራል፣ ማበጥ፣ መቅላት ይጀምራል፣ መምገል ይጀምራል። እዛው አካባቢ ጸጥ ብሎ granulation tissue የሚባል ነገር እየጨመረ እየጨመረ ቦታው በቃ እንዲወፍር፣ የተፈጥሮ ቅርጹን እንዲያጣ ያደርገዋል። እና ingrown nail ማለት በጣም painful የሆነ፣ በጣም አስቸጋሪ፣ ፋታ የማይሰጥ አይነት በሽታ ነው። Ingrown nail አብዛኛውን ጊዜ እድሜያቸው ወጣት የሆኑ ሰዎችን ያጠቃል። ከሴቶች የበለጠ ወንዶችን ያጠቃል። ከ general population ኑ ወይም ደግሞ ከአጠቃላይ ማህበረሰቡ maybe ከ2.5 እስከ 5% ሰዎችን ነው የሚያጠቃው። ይሄ ማለት በጣም ብዙ አይደለም፣ ግን ያው ቅድም እንደነገርኩ አዎ ይሄ የሚያጋጥማቸው ሰዎች ብዙ ፋታ አይሰጣቸውም። ለ ingrown nail የሚያጋልጡ ሁኔታዎች ምንድን ናቸው? አንደኛ ለእግራችን ያልተሰራ ወይም ደግሞ ill fitting የምንላቸው ወይም ደግሞ properly fitted ያልሆኑ ጫማዎችን ማድረግ። ለምሳሌ ጫፋቸው በጣም ሹል የሆነ ወይም ደግሞ pointed የሆነ ጫፍ ያላቸው ጫማዎች አሉ አይደል? እዚህ እንደ commonly እንደ ቆዳ ጫማዎች ምናምን ማለት ነው። እነሱ ብዙ ጊዜ አፍነው ስለሚይዙት ወይም ደግሞ normal እንቅስቃሴውን ስለሚገቱት ከጊዜ በኋላ ጥፍሩ ወደ ስጋ ውስጥ እያደገ ሊመጣ ይችላል። ሌላው ነገር አንዳንድ ጊዜ ጥፍር አቆራረጥ ራሱ ለ ingrown nail ያጋልጣል። አንዳንድ ጊዜ አተርፍ ባያ ጉዳይ የሚባለው ሰው ወደ ጎን እንዳያድግበት እያለ እቺ corner ሯ ጫፏ አለች አይደል? እሷን በጣም ይቆርጣታል። ከዛ በኋላ እያዶለዶማት እያዶለዶማት ይሄዳል። እንደዛ በሄደ ቁጥር እንደውም ጭራሽ ያ ነገር ከጎን በኩል ወደ ስጋ ውስጥ የበለጠ እያደገ እያደገ እንዲሄድና እዛ አካባቢ ያለውን lateral nail fold እንዲበሳው ነው የሚያበረታታው ማለት ነው። ስለዚህ እንደውም recommend የሚደረገው የአቆራረጥ አይነት በቃ ቀጥታ straight across ጥፍሩ እንዲቆረጥ፣ corner ኡን round ለማድረግ ወይም ደግሞ ለማዶልዶም ጭራሹ ነው እንዳይሞከር ነው። ሌላው ለ ingrown nail የሚያጋልጠው ነገር የተለያዩ ጉዳቶች ወይም ደግሞ foot trauma ዎች ናቸው። አንዳንድ ጊዜ እንቅፋት ሊሆን ይችላል። ለምሳሌ ክፍት ጫማ አድርገው መንገድ ላይ የሚንቀሳቀሱ ሰዎች እንቅፋት የሚመታቸው፣ የተለያዩ የስፖርት ጨዋታዎችን ወይም ደግሞ activity ዎችን የሚያደርጉ ሰዎች፣ ለምሳሌ ኳስ የሚጫወቱ ሰዎች፣ የሜዳ ቴኒስ የሚጫወቱ ሰዎች፣ እንደዚህ እንደዚህ አይነት፣ አንዳንዴ ደግሞ ሩጫ የሚሮጡ ሰዎች ምናምን በተለያየ ግጭት ወይም ደግሞ በተለያየ collision አማካኝነት trauma ሊያጋጥማቸው ይችላል። ይኸው trauma ው ራሱ ደግሞ ወደ ingrown nail ሊቀየር ይችላል ማለት ነው። ሌሎቹ ለምሳሌ ሞቃት አካባቢ መኖር፣ በጣም የበዛ የእግር ላብ፣ እንደዚህ እንደዚህ አይነት ነገሮች ሲኖሩ፣ አንዳንድ ጊዜ ፈንገስ ኢንፌክሽን በሚኖርበት ጊዜ፣ አንዳንድ የተወሰኑ መድኃኒቶች ingrown nail እንዲመጣ የማጋለጥ አይነት ነገር ሊኖራቸው ይችላል። አብዛኛውን ጊዜ እግር ላይ ነው የሚከሰተው። ከእግርም ደግሞ አውራጣት፣ የእግር አውራጣት ላይ ነው የሚከሰተው። Almost በጣም ብዙዎቹ 80-90% ኦቹ እዛ አካባቢ ነው የምናያቸው። ምልክቶቹን ስናይ እንደተነጋገርነው አንደኛውና በጣም ዋነኛው ምልክት ህመም ወይም ደግሞ በጣም ከፍተኛ የሆነ ፋታ የማይሰጥ pain ነው። ምክንያቱም አስበው እንግዲህ ጥፍርህ እግርህን እየወጋ ጫማ ማድረግ አትችልም። ክፍት ጫማ ራሱ አድርገህ ራሱ pressure ስለሚያሳድርበት በጣም ፋታ የሚነሳ አይነት፣ በጣም ከባድ የሆነ አይነት pain ወይም ደግሞ ህመም ይኖረዋል። የመጀመሪያው ብዙ ሰዎችም ገና ሲመጡ የሚነግሩን ወይም ደግሞ complain የሚያደርጉት ምልክት እሱ ነው። ሌሎቹ ቅድም እንደተነጋገርነው ሰውነታችን ጥፍሩን እንደ foreign body ስለሚቆጥረው ወይም ደግሞ እንደ ባዕድ አካል ስለሚቆጥረው reaction ኖች ይፈጥራል። Foreign body reaction ይፈጥራል። ስለዚህ አካባቢው ላይ የማበጥ አይነት ነገር፣ የመቅላት፣ እንደ መግል አይነት ነገር መያዝ ወይም ደግሞ የተለያዩ ፈሳሾች የመፍሰስ አይነት ነገሮች ይታያሉ። ስንጀምር መጀመሪያ ምርመራዎች ያስፈልጉናል። አብዛኛው ነገር clinical diagnosis የምንለው ወይም ደግሞ clinically ታይቶ ተመርምሮ በሐኪሙ፣ በቆዳ specialist ሐኪሙ ተመርምሮ የሚወሰን ነገር ነው። አንዳንድ ኢንፌክሽን ሊኖረው ይችላል። ኢንፌክሽን ይዞ ሊሆን ይችላል። እሱን ለማረጋገጥ ከእይታ በተጨማሪ የደም ምርመራዎች፣ CBC፣ እንደዚህ እንደዚህ አይነት ነገሮች ልናዝ እንችላለን። አንዳንድ ጊዜ በጣም ከቆየ የአጥንት involvement ወይም ደግሞ bone involvement፣ ያው ጣት ጫፉ ላይ አጥንት አለው ውስጡ፣ የዛ ነገር involvement ካለ ኤክስሬ ወይም ደግሞ ይሄ ራጅ የሚባለው እሱ ነገር ሊያስፈልግ ይችላል። እነዚህን ሁሉ ካደረግን በኋላ ያው ወደ ሕክምና ወይም ደግሞ ወደ treatment ኡ እንገባለን ማለት ነው። Ingrown nail almost አንድ ነው ሕክምናው ወይም ደግሞ ፍቱን ምላሽ የሚሰጠው ሕክምናው አንድ ነው። እሱም የቀዶ ሕክምና ወይም ደግሞ surgery ነው። Surgery ው ምን ያካትታል? ከጎን ወደ ቆዳ ውስጥ ያደገችውን ጥፍር dissect በማድረግ ወይም ደግሞ ያው lateral nail avulsion እንለዋለን፣ እሷን እናወጣታለን። ከዛ በኋላ ተመልሶ ወደዛ አካባቢ እንዳያድግ ደግሞ ያው expose እናደርግና nail fold ኡን nail matrix ኧን ወይም ደግሞ ከጥፍሯ ስር ያለችውን root ወይም ደግሞ ያው lateral matrix ኧን እናወጣታለን። እሷ ካልወጣች ተመልሶ እዛው ወደ ነበረበት አድርጎ እንደገና ይቀረቀራል ወይም ደግሞ ይወጋዋል ቆዳውን ማለት ነው። ስለዚህ lateral nail avulsion ከዛ በኋላ matrixectomy የሚባለውን ነገር ከሰራን በኋላ repair እናደርገዋለን። በ2 ሳምንት ምናምኑ completely heal ያደርጋል። ከተሰሩበት ጊዜ ጀምሮ ከባድ የሆነ relief ወይም ደግሞ ከባድ የሆነ እፎይታ ነው የሚያገኙት እነዚህ ሰዎች ማለት ነው። ጥፍሩም ቅርጹ ይስተካከላል። ከዛ በኋላ የዕለት ተዕለት ኑሯቸውን መቀጠል ይችላሉ። የ ingrown nail መከላከያ መንገዶች አንደኛውና ዋነኛው ጫፋቸው ወይም ደግሞ ጣታቸው አካባቢ ሰፋ ያሉ ጫማዎችን ማድረግ ወይም ደግሞ wide toe box ያላቸው ጫማዎችን ማድረግ ነው። ሌላኛው ከጥፍር አቆራረጥ አንጻር ቅድም እንደተነጋገርነው ለማዶልዶም ወይም ደግሞ corner ሯን round ለማድረግ ከመሞከር ይልቅ straight across መቁረጥ ወይም ደግሞ ቀጥታ መቁረጥ፣ እሱም በጣም ትልቅ መከላከያ መንገድ ነው። ላብ የሚያልባቸው በጣም ሙቀት አካባቢ የሚኖሩ ሰዎች በተቻለ መጠን ላብ የሚቀንሱ ነገሮችን ማድረግ፣ ጥፍራቸው እንዳይረጥብ፣ ከዛ በላይ የተፈረፈረ የተሰባበረ ወደ ጎን እንዳይገባ ለማድረግ መከላከል፣ ኳስ በሚጫወቱ ሰዎች፣ የተለያየ activity የሚያደርጉ ስፖርት የሚሰሩ ሰዎች trauma፣ እንቅፋት እንደዚህ እንደዚህ አይነት ነገር እንዳያጋጥማቸው እያዩ እየተጠነቀቁ የሚያደርጉትን activity ማድረግ ነው። ከዛ ደግሞ መታከሙም እንደ prevention ነው። በተለይ ደግሞ በትክክለኛ የቆዳ specialist ሐኪም መታከሙ ማለት ነው። ምክንያቱም አንዳንድ ጊዜ ታክሞ ወይም ደግሞ ያው lateral nail ኡ avulse ተደርጎ ራሱ matrix ኡ treat ካልተደረገ ወይም ደግሞ matrixectomy ካልተሰራ እየተመለሰ እየተመለሰ ይመጣል። ስለዚህ appropriate የሆነ ትክክለኛ treatment ማግኘቱ፣ ሙሉ ለሙሉ ከነስሩ ማውጣቱ ራሱ እንደ መከላከያ መንገድ ነው። ምክንያቱም አንዴ እንደዛ ከተሰራ በኋላ በጭራሽ ተመልሶ ስለማይመጣ ማለት ነው። ስለዚህ ingrown nail የሚያስቸግራችሁ፣ በየቤታችሁ ጫማ ማድረግ ፈርታችሁ ተቀምጣችሁ ያላችሁ፣ ስትንቀሳቀሱ ስትራመዱ በጣም ከባድ የሆነ ህመም የሚፈጥርባችሁ ሰዎች ካላችሁ በጣም ቀላል በሆነ minor surgery፣ በ local ማደንዘዣ በሚሰራ surgery መከላከልና ማስወገድ፣ ማጥፋት፣ መታከም ትችላላችሁ ማለት ነው።
በእድሜ መግፋት ምክንያት ስለሚከሰተው የአይን ህመም በሳይንሱ አጠራር age related macular degeneration እና የጥፍር የተዛባ እድገት ወይም ingrowing nail ዙሪያ ይዘንላችሁ የቀረብነው የዛሬ የአዲስ ህይወት ዝግጅታችን ይህንን ይመስል ነበር። ለፕሮግራሙ መሳካት የተባበሩንን ባለሙያዎች ከልብ እናመሰግናለን። በቀጣይ ሳምንት በሌላ ጥንቅር እንጠብቃችኋለን። እስከዛው መልካም ሳምንት።